ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
እንዴ አለ ወልደ ሕይወት በአዲያም አለባበስ እየተገረመ። ጥቁር ሱፍ በቀይ ሸሚዝና በቀይ ክራቫት ለብሷል። ወደ እርሱ ሲራመድ ጥቁር ሱሪው ነፋስ ወደ ቀኝ በኩል ሲያጣምመው ቀዩ ካልሲው ከጥቁር ጫማው አፍ ወጥቶ ተመለከተ። እንዴ ጓድ አዲያም፣ ማን ነው እንዲህ አሽቀርቅሮ ያለበሰ? ባለባበስማ ድሮስ መች እታማለሁ ሲል መለሰለት አዲያም። በእርግጥ ይህን ያለበሱኝ ፕሮፌሰር በርናባስ ናቸው። ምን ነው ሰርግ አለብህ እንዴ? ደግሞ ከሰሞኑ በተለይ ደስተኛ ሆነሃል። ልክ ነህ። ዛሬ ልደቴ ስለሆነ ነው። እውነት ግን ነው። ግን አለባበስ የአብዮተኞች አለባበስ አይነት ነው። የአብዮተኞች ቀይ ክራባት፣ ቀይ ሸሚዝ፣ ቀይ ካልሲ፣ ምናልባት ከሴቶች በቀር ማንም የማያውቀው የውስጥ ሱሪ ሳይቀር ቀይ ሳይሆን አይቀርም። እንግዲህ ትርጉሙን አንተን የነገርከኝ፣ እርሳቸው ግን እንዲህ አልብሰውኛል። የውስጥ ሱሬ በእርግጥ ቀይ ነው፣ አልደብቅህም። ቢሆንም ካሁን በኋላ አንዲትም ሴት የኔን የውስጥ ሱሬ ማየት እድል የላትም። Stoic ሆንክ ማለት ነው አለ ወልደ ሕይወት እየተንከተከተ። ለእኔም አላዋጣኝም የምትለውን ፍልስፍና ጽፈህ ብትሰጠኝ ሳይሻለኝ አይቀርም። አሁን የምነግርህ ግን እውነት ነው። ዛሬ ልደት ቀኔ ነው፣ ማለት ዛሬ ራሴን ወልደዋለሁ። ኧረ ለመሆኑ ከኒኮ ጋር ያደረጋችሁትን እኮ ጨርሰህ አልነገርከኝም። አሁን በጣም ቸኩያለሁ። ቢሆንም ያንን የማይጠግብ diary ህን ለማሟላት አስበህ ከሆነና እንቀመጥና አጠር አድርጌ ልንገርህ። ግድ የለም ስለ ቸኮልክ እየሸኘሁ ንገረኝ። እንግዲያውስ ጥሩ፣ ወደ አጼ ባካፋ ሆቴል እየሄድኩ ነው። ና ተከተለኝ ልንገርህ። የቀሃን ወንዝ ተሻግረው ሽቅብ ወደ መሃል ከተማ እየተጓዙ ከኒኮ ጋር ያደረገውን ሁሉ ዘግዝጎ ያጫውተው ጀመረ። አዲያም እና አልኩ ቤቷ እንዴት ያምራል! በአስተማሪ ደሞዝ ቀርቶ በኢንቨስተርም አቅም እንደዚህ መኖር የሚቻል አይመስለኝም። በዛ ላይ ባል የላት ልጅ የላት። አንድ የወታደር አይነት ቅርጽ ያለው ሰው የግቢውን በር ከፍቶልን ከገባን በኋላ ወደ ሳሎን ይዛኝ ገባች። ወዲያውኑ የማስገደድ ያህል ለመነችኝና ገብቼ ገላዬን በሙቅ ውሃ ታጠብኩ። ቤቱ ሁለት የገላ መታጠቢያ ክፍል ኖሮ ከሌላኛው የገላ መታጠቢያ ሆና ስትታጠብ ሰማኋት። ስትታጠብ ወሲብ የምትፈጽም ያህል በደስታ ሲቃ እያቃሰተች ነው። ገላዬን በፎጣ እያደራረኩ ስወጣ እሷም እያደራረገች ወጣች። ሳሎን ተገናኘን። ከዚህ በኋላ ዝም ብሎ የተከሰቱትን ነገሮች ሁሉ ያስታውስ ጀመረ። ከዛስ አለ ወልደ ሕይወት ከጭኖቹ መሃል እየሞቀው። Stoicism ገደል ግባ ሲል በውስጡ ተራገመ። ከዛማ ዘላ ተጠመጠመችብኝ። ምንም ማድረግ አልቻልኩም። የረጠበው ረጅም ፀጉሯ ፊቴን ሸፍኖኝ የተረፈው ከእምብርቴ በታች ነካካኝ ጀመር። የታጠበችበት ሳሙና ሽታ ሳይቀር መዓዛው ቅጽበታዊ መስተፋቅር ያስደገመችበት ይመስል ከገላዋ ጋር ቸነከረኝ። መናገር ቀርቶ መተንፈስ አልቻልኩም። በጡቶቿ ደረቴን ወግታ በከንፈሯ ከንፈሬን ዘግታ ሁሉን ነገር አስጠፋችኝ። ይህችን መነጽሬን ሳይቀር በዛ ሰዓት ማስታወስ አልችልም ነበር። አዲያም መነጽሩን አፍንጫው ላይ እያስተካከለ ይስቅ ጀመረ። ቀጥል ቀጥል ባክህ፣ የእሷን ነገር ዝም ብለህ ቀጥል። እኔስ ብሆን ታውቀኝ የለ ተያይዘን ሶፋው ላይ ወደቅና። ወደቅን ስትል አዳም ሔዋንን ባወቀበት መንገድ አውቃት ጀመር ማለቴ ነው። ወገብ ነው እንዴ ወንድሜ? ዳሌ ነው እንዴ ወንድሜ? ጸጉሯ ራሷ ወርዶ በመቀመጫዋ ጠባበቅ እየገባ ሲያስቸግረኝ ወደ ላይ በጣቶቼ ጠምጥሜ ይዤ እንዳለመታደል ሆኖ ብዙ የሴት ጠረን አሽትቻለሁ። አያሌ ባቶችን፣ አያሌ መሽኛዎችን፣ አያሌ ሽንጦችን፣ አያሌ ጡቶችን ዳስሻለሁ። የእርሷ ግን ከሁሉም ይለያል። ለብዙ ቀናት ትቼ ስለነበር ይሁን ወይንም የእሷ የተለየ ሆኖ ይሁን አላውቅም።
እባክህን ስድቧ አይቻልም። የምን ስድብ ነው ደግሞ በዚህ ሰዓት? በኋላማ ዝጊ ማለት ጀመርኳ። ተከላካይም አጥቂም ስለነበርኩ። እርሷ ግን ትለፈልፋለች። እንዲህ በል ወዲያ በል፣ ካልቻልክ ሌላ ሰው ጥራ፣ እንዲህ አድርገው እንደዚህ አድርገው፣ ካልቻልክ አባትህን ጥራው ስትለኝ በእልህ በአጥንቷ አስኬዳት ጀመር። የታባቷ እኔ ላይ ነው እጅህን ነጥቀ የምትሮጥ? ኒኮ እኮ ነኝ፣ አመለጥክ፣ እግሬ እስኪንቀጠቀጥ ደሜ እስኪራወጥ ምናምን ትላለች። እኔ ደግሞ ዝግ ይላለሁ። ባለጌ። በኋላ ስንጨርስ እየሳቀች ወደ መታጠቢያው ቤት እየገባች የሰማሁት ሁሉ እውነት ነበር ማለት ነው፣ በእውነትም ትችላለህ ማለት ነው አለችኝ። A መስጠቴ ትክክል ነበር። እኔ ግን ምንም መናገር አልቻልኩም። ሁሉም ነገር አልቆ ተጠናቆ ወደ ራሴ ስመለስ ማፈር ጀመርኩ። እንዲህ አይነቱን ጎበዝ ነው ያ እብድ ፕሮፌሰር የሚያሳብደው አለችኝ ከመታጠቢያ ቤቱ እየወጣች። ለመሆኑ ምን አርግ ብሎ ነው የሚያስጨንቀ? መነጽር ምናምን እያለ እዚህ ደንቆሮ ሀገር ለመኖር genius መሆን አይጠበቅብህም። ከመምህሩ እስከ ደቀ መዝሙሩ ሁሉም ደንቆሮ ነው። ድንቁርና በደንቆሮዎች መካከል ምሁር ለመሆን መሞከር ነው። እዚች ሀገር ውስጥ ለመኖር ደደብ፣ ደነዝ፣ ደንታቢስና ግዴለሽ ጭንቅላት ነው የሚያስፈልገው። ስለ ፕሮፌሰር በርናባስ፣ ስለ አባባ ደጋጎ ሁሉ የሰማሁት እንድነግራት ስታናዘኝ ሰለቸኝ። ወደ ግቢ መሄድ እችላለሁ ስላት ትችላለህ ግን አንድ ያላለችኝም። ምንም ስሜት አልነበረኝም። በዝናብ የበሰበሰ ልብሴን ለብሼ ከግቢ እንድታስወጣኝ ጠየኳት። ግድ የለም የኔ ቆንጆ፣ ሁሉም ነገር ይገባኛል። ነገ ግን ቡና አፍልቼ እጠራሃለሁ። ስለ ሁሉም ነገር አመሰግናለሁ አለችኝ። እኔም አመሰግናለሁ ብያት ውልቅ ብዬ ወደ ግቢ መጣሁ። ወዲያ ያደረግኩት ነገር ሁሉ ተመልሶ እየመጣ ሲታየኝና ወደ ነበርኩበት እየተመለስኩ መሆኔን ሳስብ ሸከከኝ። ከራሴ ጋር ጠብ ጀመርኩ። አዲያም መንገዱን መሃል ያገኘውን ጠጠር እንደ ኳስ በመጠለዝ ብስጭቱን ገልጦ ከንፈሩን ይጨረግድ ጀመረ። የሴት ወጥመድ ለምን እንደማይለቀኝ አላውቅም። ባለፈው ደግሞ ጭፈራ ቤት ሄጄ ሐዘኔን በቢራ ሳወራርድ ሜላት ከቻለች። እያለቀሰች ይቅርታ ጠየቀችኝ። አትነፋረቂ፣ አሁን ከዚህ ጥፊ እላታለሁ። ጭራሽ ትሞካሞከኝ ጀመር። ይባስ ብላ ምን እንደጠየቀችኝ ብታውቅ። ምን ጠየቀች? ኧረ ተው ወንድሜ፣ አዲያምዬ እኔ እኮ ልጃገረድ ነኝ ብላኝ እርፍ። እህሳ እላታለሁ። ወይ ጉድ! ድንግልናዬን ልሰጥህ እፈልጋለሁ። ምን ብዬ ጮኩባት። አዲያም ገራዥ ነው ያለሽ ማን ነው? አሁን ከዚህ ልትጠፊ ትቻለሽ አትጠፊም? አድዬ በእውነት ይህን ያልኩ ስለምወድ ነው አለችኝ። በእውነት ጥንብዝ ብላ በመስከሯ እንጂ ማንም ኢትዮጵያዊት ሴት እንዲህ የማለት ድፍረት አይኖራትም ነበር። በኋላ ምን አረክ? መቼስ እንዲሰክራ ጥያት አልሄድም ብዬ ታክሲ ተኮናትሬ ግቢ ድረስ አምጥቼ ጣልኳት። ውይ አለ አዲያም። ሳናስበው አጼ በካፋ ሆቴል ደርሰን ኖሯል ለካ። በል ከምትመለስና አብረን እንግባ። ቀጠሮ ካለ መመለስ እችላለሁ አዲያም። ቀጠሮ የምን እንደሆነ ታውቃለህ? አለ አዲያም። በልደት ባሌ ላይ እንዲገኙ እስከ ዛሬ ያወጣኋቸውን ሴቶች ሁሉ ጠርቻለሁ። አብድሃል አለው ወልደ ሕይወት አፉን ይዞ። ይህማ ሊሆን አይችልም። ሁሉን ነገር አፈጠንከው። አዲስ ወጠ ሰሪ ዝንጅብል ታበዛለች አሉ። አዎ ዛሬ ሁሉንም በአንድ ጠረጴዛ ዙሪያ አገናኛቸዋለሁ። ይህ እብደት ነው አዲያም። ቀጠሮን ሰርዝ። እኔ እኮ ልደቴ ነው ስትለኝ የእውነት መስሎኝ። ከዚህ በላይ ልደት አለ? ራስን መውለድ። ራስህን እንደገና ከወለድክበት ቀን በላይ የልደት ቀን የለም። ዛሬ ልደቴ ነው። ሁሉንም ደውዬ ጠርቻቸዋለሁ። እንዲያውም አለ አዲያም ሰዓቱን እያየ፣ ከቀጠሮ ሰዓት 20 ደቂቃ ያህል ፈጥኛለሁ። እስከዚያው ኢትዮጵያ ሆቴል ንግባና ትንሽ ከ diary ላይ ብታስነብበኝ ደስ ይለኛል። ከአደባባዩ በታች ካለው ኢትዮጵያ ሆቴል ገብተው ቡና እየጠጡ አዲያም diary ውን ለማንበብ አጥብቆ ይለምን ጀመረ። ወልደ ሕይወት ብዙ ከተለመነ በኋላ አንዲት ገጽ ብቻ ፈቀደለት። ወልደ እንኳንስ አንዲት ገጽ አንዲት መስመር እንኳ ካስነበብከኝ ራሴን እንደ ዕድለኛ ቆጥሯለሁ። አመሰግናለሁ። አድያም ከወልደ ሕይወት መዝገብ ሕይወት ላይ የተፈቀደችለትን ገጽ ብቻ ለማንበብ መነጽሩን አስተካከለ። በገጽ 221 ላይ የሰፈረውን ጽሑፍ ማንበቡን ተያያዘው። መቼስ ይህ ጽሑፍ መዝገበ ሕይወት ለመሆን አይመጥንም። ይህም የሆነበት ምክንያት ያደረኩትን ሳይሆን ሰዎች ያደረጉትንም፣ የሆንኩትን ብቻ ሳይሆን ሰዎች ሲሆኑ ያየሁትንም፣ ለመሆን የማስበውን እንዲሆን የምመኘውን ሁሉ የምከትብበት በመሆኑ ነው። ሕይወት በቀን ጠፏ ስትገመጥጠኝ፣ በሹል ጥፍሮቿ ስትቧጥጠኝ፣ ለስላሳው ሲኮሰኩሰኝ፣ ሸካራው ሲለሰልሰኝ፣ ይህኔ ዓለምን ከእኔ አንጻር ሳያት የጽልሚያኮስ ትውኪያ ትሆናለች። አይነጋ መስሏት በቋት አራች እንዲሉ ጨለማው የሕይወቴ ገጽ ሲገለጥ ያለኝን ሁሉ አበላሸዋለሁ። ጨለማው የሕይወቴ ክፍል ሌሊት በአውራ ዶሮ ድምፅ ሲገመስ ንጋትን አውራ ዶሮ ያውቃል፣ ወፍ ያረጋግጣል እንዲሉ ብርሃናማው የሕይወቴ ገጽ በአብሳሪ ወፎች ቃጭል ድምፅ ታጅቦ ጎህ ሲቀድ ይህኔ ራሴን ውስጥ ስነጋ ዓለም በብርሃን ትሞላለች። አዎ፣ የራሴ ዓለም ብርሃኔ እኔ ነኝ። የራሴ ዓለም ጨለማም እኔው ነኝ። እኔ ውስጥ ያልቀደደ ጎህ፣ እኔ ውስጥ ያልነጋ ሌሊት ዓለሜ ላይ ሊነጋ አይችልም። ዓለሜ እኔ ስነጋ ይነጋል፣ እኔ ስጨልምም ይጨልማል። ይህኔ ከራሴ ወጣና የኮስሞፖሊታን ጋኔኔ በራሴ ጠበል ወጥቶልኝ ስለ ሌሎች ማሰብ እጀምራለሁ። ሳህን ይዘው ተሰልፈው የዩኒቨርሲቲ ምግብ ስለሚበሉት ጓደኞቼ ሳይቀር እጨነቃለሁ። ጨጓራ ለሚልጥ ምግብ ሲጋፉ ሳይ አዝንላቸዋለሁ። ሀገሪቷ በዩኒቨርሲቲ ምግብ ብልሹነት የተነሳ የተማረ ኃይሏ በሽተኛ እየሆነ ሲመረቅ ሳይ፣ በቀን 8 ሰዓት መስራት ያለበት በቀን 1 ሰዓት እንኳን ሳይሰራላት ህመሙን ሲያስታምም እንደሚውል ሳስብ፣ ከአንድ ኩንታል ምስር ግማሽ ኩንታል ጠጠር፣ ከአንድ ኩንታል ጤፍ ላይ ግማሽ ኩንታል አፈር እየቀላቀሉ የሚያቀርቡትን ፐርቼዘሮች በልቤ እራገማለሁ። የሀገሪቷ የተማረ ኃይል ሙስናን ተለማምዶ በተማረው ሙያ ላይ የሙስናን ካባም ደርቦ ከዩኒቨርሲቲ ሲመረቅ ሳይ የወደፊቱ ይጨልምብኛል። ለመመረቅ አባል መሆን፣ ስራ ለመያዝ ካድሬ መሆን እንዳለበት አምኖ ከስር ባሉት ጥቃቅን ካድሬዎች የፍርሃት ስብከት ዜግነቱን ሕሊናውን ሽጦ ሲገዛ ያለ ላይኞቹ ፍቃድ ያለ ታችኞቹ ችሮታ መኖር እንደማይችል የካድሬ ስብከት ባፍ ባፍንጫው ሲጋት ሳይ የዚህ ትውልድ አባል በመሆኔ በራሴ አፍራለሁ። አቃቢዋ በጎሰጎሱ ቄስ ገበዙ አገሱ እንዲሉ የቸገርነው በይው ከላይ ጠጋቢው ከታች በመሆኑ ነው። እላይ ያሉት በበሉ እታች ያሉት እንደ አውራ በሬ እያገሱብን ደግሞ ከነሱ ፍርፋሪ የሚጠግቡት የታችኞቹ በየቦታው ተሰግስገው በነፃ እንዳንናገር በፍርሃት ሲሸብቡን ሳይ ከአንደኛው ክፍለ ዘመን ላይ ቀርቶ ከ16ኛው ክፍለ ዘመን ላይ ለመድረሳችን እጠራጠራለሁ። የወይን አዝመራችንን የፈጁት ታናናሾቹ ቀበሮች ናቸው እንዳለው ያስቸገሩን ታናናሾቹ ቀበሮች ናቸው። ታላላቆቹን ቀበሮች ከገደላቸው ቢወጡ እንኳን አጥሮቻችን ያስቀራቸዋል፣ አሊያም ከሩቅ እንለያቸዋለን። ታናናሾቹን ቀበሮች ግን አጥሮቻችን አያስቀራቸውም፣ እየሾለኩ እየገቡ። አዲያም ገጹን ሊገለብጥ ሲል ወልደ ሕይወት መዝገበ ሕይወቱን ከእጁ ላይ ወሰደበት። ልደትህን ረሳው። 30 ደቂቃ አሳልፌያለሁ። አዲያም ብድግ አለ። እንሂድ ወልዴ፣ አመሰግናለሁ። አዲያምና ወልደ ሕይወት ፎቁን ወጥተው ቀደም ብሎ የተዘጋጀው ረጅም ጠረጴዛ ዙሪያ ጸጉራቸውን በየአይነቱ የተሰሩና ለአዲያም የልደት በዓል የሚመጥን ቀሚሶች ለብሰው የተቀመጡ ሴቶች ግር ብለው ተነስተው እያጨበጨቡ ተቀበሉት። መልካም ልደት ለአዲያም እየዘመሩ ተቀበሉት።
ተስረቅራቂ የሴት ድምጾች፣ እቅፍ አበባ የያዙ አያሌ እጆች፣ የተቀነደቡ አይኖች፣ የተኳሉ አይኖች፣ የተቀቡ ከንፈሮች። አመሰግናለሁ። ለእናንተም መልካም ልደት። ከኬኩ ጥግ ካለው ወንበር ላይ በክብር ተቀመጠ። ኒኮ ሳትቀር በዚህ የልደት ግብዣ ላይ ተጋብዛ ተገኝታለች። ሳትጠራ የመጣች አንዲት ሴት ብቻ ታየችው፣ ሜላት። አዲያም ኬኩን በሴቶች ጭብጨባዎች ታጅቦ ከቆረሰ፣ 26ቱን ሻማዎችንም ከለኮሰ በኋላ ምን ማለት እንዳለበት ማሰብ ጀመረ። መጠጡም ቀርቦ ሴቶቹ ሁሉ እንደየፍላጎታቸው እየጠጡ ነው። ለስላሳ የፈለጉት ለስላሳ፣ ወይን የፈለጉትም ወይን፣ ቢራ ያሰኛቸውም ቢራ ቀርቦላቸው ሲጠጡ ብዙ ደቂቃዎች አለፉ። አዲያም የሚቃጠሉትን 26 ሻማዎች ሲያይ የተቃጠሉት 26 ዓመታት በየተራ እያለፉ ሲሄዱ በአእምሮ ይታየው ጀመረ። ቀስ በቀስ በረጅሙ ጠረጴዛ ዙሪያ የተኮለኮሉት ሴቶች የተቧጨቁት የዕድሜ ዘመኑ በየድርሻቸው እንደ ቅርጫ ስጋ ሲከፋፈል መጋል ጀመረ። እያንዳንዳቸውን በየተራ ሲመለከት ከእያንዳንዳቸው ጋር ያባከነው ጊዜ እየቆጨው እያቃጠለው መጣ። ደቂቃዎች ሲያልፉም በዓይኖቹ የውሃ ግት ማጋት ጀመረ። ወጣትነቴ እንዲሁ በከንቱ ባከነች። ሳያስበው ቱግ ብሎ ይናገር ጀመረ። አዎ አለ አዲያም የሁሉንም ትኩረት ጮክ ብሎ እየሳበ። አዎ ዛሬ ልደቴ ነው። ለንግግሩ እንዲያግዘው በማሰብ ያጋመሰውን የቢራ ጠርሙስ እስከ እንጥፍጣፊው ጨለጠው። ሌላ የጨለጣቸው ሁለት የቢራ ጠርሙሶች እፊቱ ተራቁተው ተቀምጠዋል። እናንተ ቆነጃጅት፣ ልደቴ ብዬ በምጠራው፣ አዎ እንደገና በምወለድበት በዚህ ቀን ለኔ ያላችሁን ፍቅርና ለጥሪ ያላችሁን ክብር ለመግለጽ እዚህ በመገኘታችሁ የተሰማኝን ደስታ ዛሬ በሚጀምረው ማንነቴ ስም ልገልጽላችሁና እንኳን ደህና መጣችሁላችሁ እወዳለሁ። Wow የሚል የመደነቅ ድምፅና ጭብጨባ አስተጋባ። ይህ አድናቆት የአዲያምን ዋና ሐሳብ ሊያስቀይረው ምንም አልቀረውም። ግራ በመጋባቱ መረበሹና መደናገጡ ወደ መርበትበት አመራ። ጥቁር ኮት ይበልጥ የሞቀው፣ ቀዩ ክራቫት ይበልጥ ያነቀው መሰለው። ላብ በግንባሩ ቸፈፍ አለ። ሐሳቡን ሊቀይረው ወይንም ከናካቴው ሊተወው ፈለገ። ኒኮ አዲያም ኮትህን አውልቀው ስትል ሐሳብ አቀረበችለት። ሸሚዙ ራሱ ያምራል ስትል አከለችበት። አዲያም አመሰግናለሁ ብሎ ንግግሩን ቀጠለ። እስከ ዛሬ ሰዎች ያሉትን ሲያደርግ፣ ሰዎች በቀደዱለት ሲሄድ፣ ሰዎች ባጠለቁለት ሲታጠቅ የኖረበትን ጊዜ ሲያስብ ሌላ አዲስ ኃይልና ወኔ እንደገና በደም ስሩ ሲሰራጭ ተሰማው። የሞቀኝ ኮቱ አይደለም ሲል ጉርምርምታው ጸጥ አለ። አዎ የሞቀኝ የወበቀኝ የለበስኩት ልብስ አይደለም። የወበቀኝ እስከ ዛሬ ከእኔነቴ ተጣብቆ ከህሊናዬ ጋር ተዋህዶ እኔነቴ ላይ ተጋርዶ የኖረው አሮጌ ብስባሽ ሻጋታ ማንነቴ ነው። ቆነጃጅቱ ሁሉ በግርምታ እና ግራ በመጋባት ስሜት ይከታተሉት ጀመረ። አዲያም የልብ ልብ ተሰምቶት በእርጋታ ዲስኩሩን ቀጠለ። ዛሬ ራሴንም ሆነ እናንተን የምሸነግልበት፣ በተከፈተልኝ በር ሁሉ ዘው የምልበት፣ ፍቅር በሌለው ደመነፍሳዊ ስሜት በሞቁና በረጠቡ ጭኖች መካከል የምዋኝበት፣ ለጾታዊ ስሜት ውዬ ለጾታዊ ስሜት የማድርበት ዘመን ማክተሚያ ዕለት ነው። ይህን ማድረግ ከባድ ቢሆንም እንደምችለው እንዲያስችለኝ በማልችለው ልክም እንደምችለው ራሴን አስችዬዋለሁ። እንደማትችል ከማወቅ ከፈለክ መልሱን በደቂቃዎች ውስጥ ታገኘዋለህ። እንደምትችል ለማወቅ ግን ዘመናት ይጠይቃል የምትል ቃል ያነበብኩት ከወልደ ሕይወት መዝገበ ሕይወት ላይ ነበር። ልክ ነው። የሴቶች ጉርምርምታ ድምፁን ዋጠው። እርስ በእርስ የበለጠ ግራ በመጋባት ይተያዩ ጀመረ። አዲያም ይባስ እልህና ቁጭት በተጋባው ድምፀት ድምፁን አጋለው። ቆይ ስሙኝ፣ ልጓም ባልተበጀለት የእንስሳዊነት ባህሬ ወደዚህ ምድር ለስሪያ የተላኩ ኮርማ አስመስሎኝ ነበር። አዎ፣ እስከ አሁን ኮርማ ነበርኩ። ኮርማ፣ ሕይወቴ ሁሉ የስሪያ ነበር። አንዳንዶቹ በሀፍረት አቀርቅረው ሹልክ እያሉ ወጡ። የቀሩትም በሀፍረት የጎንዮሽ እየተያዩ አንገታቸውን ይደፉ ጀመረ። ስሙኝማ፣ አቋም በአደባባይ ሲታወጅ ቋሚ የህይወት መርህ ይሆናል። ለዛ ነው ሰብስቤያችሁ በእናንተ ፊት አቋሜን መግለጽ ያስፈልገኝ። ብቻዬን በወሰነ ብቻዬን ላፈርሰው ስለምችል ከእንግዲህ ዓላማ የሚመራኝ መርከብ፣ ግብ የሚያደርሰኝ ወጀብ ጭንና ባት የጾታዬ ደስታ ሲቅ አይደለም። አዎ፣ በእርግጥ ወሲብ የበላይ የመሆን ተፈጥሯዊ ስሜት ነው። ወሲብ አንድ የበላይ ለመሆን የምንችልበት፣ የሰዎችን ስሜት ለአጭር ጊዜም ቢሆን የቀኝ ግዛታችን አካል የምናደርግበት ዙፋን ነው። ወሲብ በሁለት ነፍሳት በአንድ ላይ የሚገመዱበት፣ ሁለት ስሜቶች በአንድ ላይ የሚሸረቡበት ደመነፍሳዊ ቋንቋ ነው። ዝም በል ጀዝባ፣ አንተም ብሎ። አንዷ ሴት በንዴት የያዘችውን ኬክ ወርውራ ኮቱ ላይ ለደፈችበት። ምንም ቅር ሳይለው ቀጠለ። አንድ ሐሳቤን ልቋጭ፣ ሌላ ጊዜ አታዳምጡኝም። እኔም እናንተ ዘንድ አልመጣም። አንዳንዶቹ እሱ ላይ ሳይሆን ጨልጦ ካስቀመጣቸው ባዶ ጠርሙሶች ላይ ማፍጠጥ ጀመሩ። ሰከረ እንዴ? ሰክሬ እንዳይመስላችሁ ይህን የምናገረው። እኔ እንደሆንክ 20 ጠርሙስ ቢራ ገልብጬ ሳልንገዳግድ መራመድ የምችል ሰው ነኝ። ይህንን እያንዳንዳችሁ አታውቁም ማለት አይቻልም። ሕይወቴ ሁሉ እንዲሁ ባክኗል። ይህ የወንድ ልጅ ተፈጥሯዊ ባህሪ ሊሆን ይችላል። የእኔ ግን የተለየ ነው። ካሁን በኋላ ግን የኮርማነት ባህሪ ሊኮደኮድ ይገባዋል። የእናንተም የጊደርነት አመል ልጓም ሊበጅለት ይገባል። ምንድን ነው እያወራ ያለው? አለችው ከመሃል ሲጃራ የምታቦለውና ኩል አይኗ ላይ በገፍ የደፈደፈችው ሴት። ይኸውላችሁ ዛሬ ልደቴ ነው። በገዛ ልደቴ የፈለኩትን መናገር እችላለሁ አይደለም? ሁሉንም ለማግባባት ሞከረ። መጨረሻውን ለማየት ይመስላል ዝም አሉት። መልካም። ስለዚህ አፋችሁን በመዝጋት ልትተባበሩኝ ይገባል። አዎ፣ ሕይወቴ ሁሉ የባከነው በእናንተ ጭኖች መሃል ነው። ምን? 5፣ 6፣ 7 የሚሆኑት በአንድ ድምፅ ጮሁ። አዲያም ድምፁን በድምፃቸው ልክ አጋለው። አዎ፣ አፍንጫዬ ከእናንተ ሽቶ በቀር ያሸትተው የለም። ጆሮዬ ከእናንተ ቀጣፊ ድምጾች በቀር አልሰማም። አእምሮዬ ከእናንተ በቀር የሚያውቀው ቀመር የለም። እያንዳንዱ ቀኔ በእናንተ እቅፍ መሃል ቀልጧል። እያንዳንዱ ደቂቃዬ በከንፈሮቼና በከንፈሮቻችሁ መሃል ደቋል። አዎ፣ ይህን ልናዘዝና ልነጻ ይገባል። ይህ የገዛ ልደቴ ነው። አዎ፣ አሁን በእናንተ ውስጥ በነበረው ዓለሜ ውስጥ ለመሞት እየተናዘዝኩ ነው። በእናንተ ዓለም ውስጥ መሞት ለእኔ በትክክለኛው ዓለም ልደቴ ነው። አዎ፣ በእናንተ ጭኖች መሃል የተጣበቀው እትብቴ ተቆርጧል። በመሆኑም ከእንግዲህ የማናችሁንም የሕይወት በር ላላንኳኳ፣ በአንጻሩም የኔን የሕይወት በርም እንዳታንኳኩ እንደማልፈቅድላችሁ ላሳውቃችሁ እፈልጋለሁ። መልካም ዕድል። ሁሉም የሚፋጁ አይኖቻቸውን ጨረሮች ተከሉበት። አንዳንዶቹ በንዴት ማልቀስ ጀመሩ። ይህ ጀዝባ ተጫወተብኝ፣ አምኜው ነበር አለች አንዷ። ይህ የማይረባ ደደብ፣ ወይኔ እናቴ። ሌላኛዋ በለቅሶ ሊያዥ ለገናዥ አስቸገረች። አንዷ ደግሞ ቦርሳዋን ክንዷ ላይ ሰቅላ በንዴት እየተመናቀረች ወጥታ ሄደች። ከቦርሳዋ ሶፍት እያወጣች ልክ እንደሷ ሁላችሁም ከፊቴ ጥፉ አለ አዲያም ጠረጴዛውን በቡጢ ደልቆ። በፍጥነት። እኮ ምን ይገትርሻል? አንቺስ ጥፉ፣ ከዚህ ጥፉልኝ፣ አሁን አሁኑኑ። This is my real birthday። ውጡልኝ፣ ዳግመኛ ላያችሁ አልፈልግም። አንተ ጀዝባ አለች አንዷ መጥታ በጥፊ ድርግም አድርጋው። በቦርሳዋ ሁሉ ትጠፈጥፈው ጀመረ።
ሌላኛይቷ ጫማዋን አውልቃ ልትፈልጠው ስትወረውርበት ወልደ ሕይወት ቀልቦ አስቀረለት። ሁሉም ሴቶች እየተነሱ የያዙትን ኬክ እንደ ጭቃ ይመርጉበት ጀመረ። የያዙትን መጠጥ ሁሉ ከበው ሲደፉበት ወለሉ ላይ በፊቱ ተደፍቶ ዝም አላቸው። በካልቾና በእርጉማን የሚደልቁትን ሁሉ እነማን እንደሆኑ አላየም። አንዷ በሹል ጫማ ጀዝባ ብላ አንገቱ ላይ ልትቆም ስትል ሜላት አተረፈችው።
እንዴ አናቱ ተነድሎ ቢሞትስ? ጭንቅላቱስ ደም ቢፈስስ? የታባቱ ይህ ጀዝባ ደሞ የሱ ጭንቅላት እንኳን ደም ለምን መግል አይፈስበትም? ይህ መግል ራስ! ወይኔ ልጅት!
በብሽቀት እየተወጫመደች ወጣች። ሁሉም ሴቶች ከፎቁ ወርደው እርግጫ ሁሉ ሲያባራ አዲያም በዝግታ ተነሳ። በላዩ ላይ የተከመረው ኬክ እንዳልጠና የግድግዳ ምርግ እየተቀረፈ ወደቀ። የበሰበሰ ሱሪውን እየጠረገ የዳከረ ኮቱን አውልቆ እያራገፈ አካባቢውን መቃኘት ጀመረ። ወልደ ሕይወት አፍዛ ደንግዝ የተደገመበት መስሎ ቆሟል። ከእርሱ ጥግ ያልሄዱ ሁለት ሴቶች ቆመው ነበረ፣ ኒኮና ሜላት። ምንም ነገር መስማት አልፈልግም፣ ውጪልኝ። ሜላት እያለቀሰች ፎቁን መውረድ ጀመረች። ነገር ግን ተመልሳ መጣች። ኒኮ ወደ አዲያም በሚያስፈራ እርጋታና በመጸየፍ ተጠጋችው።
ይህን እርምጃ ወንድ ኮንክ ለምን ቀድመ በመነጽርህ ላይ አልወሰድክም? እ?
ጥቃቅን ነገሮችን ከሩቅ ለማየት እጠቀመዋለሁ።
እውነትም ጀዝባ ነህ። ልኮርጅበት አትልም ባጭሩ።
አንድ ቀን እነቃለሁ።
በድን ነህ። እሺ በድን።
ግድ የለሽም፣ አንድ ቀን እነሳለሁ። ለምን አትሄጂም?
ከሞተ ነገር እንኳን አትሻለም
ብላ ተፋችበት። አዲያም ዝምታን መረጠ።
ይሻላል
አለች ሜላት በደም ፍላት።
የቆሙ ከሚመስላቸው ሰዎች ይሻላል። ወድቀው ሳለ የቆሙ የሚመስላቸው ሰዎች ለመነሳት ጥረት አያደርጉም። እርሱ ግን መውደቁን አምኖ ይኸው ለመነሳት መዋረድን መርጧል። ቁመናል ብለን ከምናስብ ከኛ የተሻለ መሆኑን አስመስክሯል። የቆመ የሚመስለው እንጂ የቆመ ሰው የለም። ቢኖርም በራሱ ቁመት ልክ በራሱ እግሮች የቆመ ጥቂቱ ነው። አዲያም በራሱ እግሮች ሊቆም ሲውተረተር ልደግፈው ባልችል እንኳን መነሳቱን ልቀበልለት ብችልም ልደግፈው ዝግጁ ነኝ። ምኑ ነኝ ልትይ ነው?
ኒኮ ሜላትን በስላቅ ተመለከተቻት።
ጥላው
አለቻት ሜላት።
አዎ ጥላው ነኝ፣ እከተለዋለሁ። የቆመ ቀን ከጎኑ የወደቀ ቀን ደግሞ ከስሩ አታጭኝም። አይፈልግሽም እኮ። ተፈለገም አልተፈለገም ጥላ ብርሃን እስካለ ድረስ ባለቤቱን ይከተላል። እንዲያውም እኔ የብርሃን ጊዜ ጥላው ብቻ ሳልሆን የጨለማ ጊዜውም ጥላ ነኝ። ኧረ እቺ ያልተበተነች እንዴት ነው የምታሞጠሙጥብኝ? አንድ ራሱን ለመለወጥ ኮተቱን ለሚያራግፍ ወንድሜ እንኳን የስጋ የአእምሮዬን ድንግልና ብሰጠው። ነገሩ ያንቺንስ አለመበተን ማን አረጋገጠ? ምን ዋጋ አለው? እያንዳንዱ ሰው ከስጋ ድንግልና ያለፉ ብዙ ድንግልናዎች አሉት። የአእምሮ፣ የህሊና፣ የስብዕና እነዚህ ሁሉ ነው የምሰጠው። ከእናንተ ያገኘው የስጋ ድንግልናችሁን ወይንም እሱንም አልባ ስትበተኝ ደውይልኝ። ይህችን ሐሳብሽን እዛ እኔ ጋር ለማውራት እድሉን ሰጠውሽ አይደል? አትመጥኝም። በእርግጥ የሚመጥንሽ ጀዝባ ሳይሆን አይቀርም።
ኒኮ በአፍረት እየተመናቀረች ስትወርድ ለመገላገል የመጡት አስተናጋጆች ጭምር በአይኖቻቸው ሸኟት። የአዲያም ወረቀት ላይ F ለማስቀመጥ ሳይሆን አይቀርም የምታስበው። ለምንም የማይጠቅም ጀዝባ። 28 የተሰበሩ ብርጭቆችን ዋጋ ጨምሮ ከፍሎ ከወልደ ሕይወት ጋር ፎቁን መውረድ ሲጀምር ወገቡ ስለተጎዳ መሄድ አቃተው። በአፍንጫውም ደም ፈሰሰ። በጣቱ ማጅራቱን ዳብሶ ሲያይ ደም ዝቆ ተመለሰ። ደሙን ሲያይ የባሰ ተዝለፈለፈ። ወልዴ ደግፈኝ፣ እነዚህ እርጉሞች የታባታቸው እርፍ ግልግል።